Interface ኡ ይህንን ይመስላል። እንደምታዩት በጣም ያምራል። ዩቲዩብ ላይ የምንጠቀም ከሆነ፣ ትዊተር ላይ የምንጠቀም ከሆነ፣ ፌስቡክ ላይ የምንጠቀም ከሆነ ምን ይመስላል የሚለው ያው እዚህ ጋር sample preview ተቀምጧል ማለት ነው። ስለዚህ ይህንን ከወደድነው ምንድነው የምናደርገው? Download እንለዋለን ማለት ነው። ስለዚህ ቀጥታ download ያደረግነው ወደ ኢሜይላችን ይገባል። ሰላም ሰላም፣ ውድ የሰናይ መልቲሚዲያ ተከታታዮች እንደምናችሁ። እንደተለመደው ለዛሬም አዲስ ቴክኖሎጂ ይዤላችሁ መጥቻለሁ። በጣም በጣም የምትወዱት ነው። ያለምንም ሶፍትዌር የምትወዱትን የምትመርጡትን ሎጎ እንዴት መስራት ትችላላችሁ የሚለው አሳያችኋለሁ። ያለምንም ሶፍትዌር በተለይ በተለይ social media ላይ ለምትጠቀሙ ሰዎች አንዳንድ ጊዜ ምናልባት ችሎታው ኖሮም material ላናገኝ እንችላለን። Let's say ፎቶሾፕ ላይ መስራት ፈልገን ፎቶሾፑ በቀላሉ ላናገኘው እንችላለን። አንዳንድ ጊዜ ደግሞ እውቀቱም ላይኖረን ይችላል እና ይሄን ግን ያለምንም ሶፍትዌር በቀላሉ በቀላሉ ኦንላይን ላይ ማለት ነው መስራት የምንችልበት ነው። ይህን website ነው ማሳያችሁ ዛሬ። እንደምትወዱት አልጠራጠርም። አሁን በቀጥታ ወደ website እንግባ። እንግዲህ እንደተለመደው browser ኣችን እንከፍታለን። Browser ኣችን ላይ www.hatchful ብለን እንጽፋለን። hatchful.com ብለን እንጽፋለን። Then www.hatchful.com ካልን በኋላ search እንበለው። Look፣ search ስንለው ይህንን አማራጭ ይመጣልናል። Free logo maker, create logo in seconds ይላል። Within seconds የሚያምር ሎጎ እንዴት መስራት እንደምንችል ስለሚያሳየን ይህን search እናደርጋለን። ይህን search ካደረግን በኋላ እዚህ ጋር እንደምታዩት already መጀመሪያ sign up የሚል መጥቶ ነበረ። Sign up ብሎ ነው የሚመጣላችሁ። ስለዚህ እናንተ ምንድነው sign up ትሉትና ኢሜይላችሁ ታስገባላችሁ። ምክንያቱ ይህንን ምንድነው ልክ የተሰራ ስራ download የምታደርጉት ኢሜይላችሁ ላይ ነው። ኢሜይላችሁ ላይ ነው የሚላከው። ስለዚህ ይህንን በሚገባ እንድታውቁት ብዬ ነው። እኔ already እየተጠቀምኩበት ስለሆነ ነው። So ቀጥታ ይህንን interface ከመጣላችሁ በኋላ create logo የሚለው፣ create logo now የሚለው ይህንን እንመርጣለን። እዚህ ጋር choose your business space ይላል። Choose your business space። እዚህ ጋር በጣም በርካታ ነገሮች አሉ። እንደምታዩት ፋሽን ላይ የምትሰሩ ከሆነ ስለ ፋሽን በርካታ ነገሮች አሉ። ጤና ላይ የምትሰሩ ከሆነ እንዲሁም ደግሞ home and garden ላይ፣ ምግብና መጠጥ or food and drink ላይ የምትሰሩ ከሆነ፣ ስፖርት ላይ የምትሰሩ ከሆነ፣ gifts ላይ፣ ቴክኖሎጂ፣ art ላይ እና በጣም በርካታ በጣም በርካታ አማራጮች አሉን እዚህ ጋር። ስለዚህ በምንፈልገው ማለት ነው በምንፈልገው ዘርፍ normally እዚህ ጋር በቀላሉ መስራት የምንችልበት አጋጣሚ አለ። ስለዚህ አንድ ምሳሌ እንስራ። ለምሳሌ ቴክኖሎጂ ላይ እኛ ሰናይ መልቲሚዲያ ላይ ከምንሰራቸው ስራዎች አንዱ ምንድን ነው? ያው normally ትውልድን positively መቅረጽ የሚል ዓላማ ስላለን ይህንን ቴክኖሎጂ ላይ ብዙ ስራዎች እንሰራለን። ስለዚህ ከቴክኖሎጂ የሚለው እንምረጥ፣ then next እንለዋለን። ቴክኖሎጂ ላይ መርጠን next እንለዋለን። Look፣ አሁን visual style ኣችን ምን ይመስላል? አሁን እዚህ ጋር በጣም በርካታ ነገሮች አሉ። Bold፣ calm፣ reliable፣ classic፣ conservative፣ creative፣ elegant፣ energetic፣ በጣም በጣም በርካታ ነገሮች አሉ እዚህ። ስለዚህ አንዱን እንመርጣለን። ለምሳሌ strong የሚለው እንግባ፣ በ strong እንግባ። Style ኣችን strong ብለን እንግባ። Then next, next። ስለዚህ ይህን አማራጭ ይመጣልና ማለት add your business name ይላል። ስለዚህ business name ኣችን እዚህ ጋር እናስቀምጣለን። ስለዚህ ደስ ያላችሁን business name፣ የራሳችሁ business name ማለት ነው። ይህንን ያው እኔ የራሴ የሰራሁበት ነው። ደስ ያላችሁን እዚህ ጋር ትመርጣላችሁ ማለት ነው። Okay, let's say ሰላም ቴክ ብለን እንጻፍ። ሰላም ሰላም። ስለዚህ እስቲ ሰላም ቴክ ብለን እንጻፍና ወይም ደግሞ ሰላም normal ምንም ችግር የለውም። ሰላም be positive የእኛ slogan ነው። ያው የፈለግነው መጻፍ እንችላለን እዚህ ጋር። Anyway ግን ሰላም በሚለው እንስራ። ሰላም ቴክኖሎጂ ማለት እንችላለን ሙሉ እንዲሆንልን ሰላም ቴክኖሎጂ፣ ሰላም ቴክኖሎጂ የሚል እናለን። ስለዚህ ሰላም ቴክኖሎጂ እዚህ ጋር edit ማድረግ ከፈለጋችሁ edit ማድረግ ትችላላችሁ። Anyway በጣም ብዙ አማራጮች ስለሚኖሩ ማለት ነው። So ይህንን search እናድርግ። I mean next እንበለው። So ለምንድን ነው የምንጠቀምበት? በነገራችን ላይ ያው አንድ ስራ ስንሰራ ለምን አገልግሎት መዋል እንዳለብን ቀድመን መረዳት ይኖርብናል። በተለይ በተለይ ሎጎዎች ብዙ ጊዜ ምክንያታዊ ናቸው። ከምንሰራው ስራ ጋር በጣም የሚጣጣሙ መሆን መቻል አለባቸው። As a branding ይዘናቸው ለወደፊት የምንጠቀምባቸው መሆን ይኖርባቸዋል ማለት ነው። ስለዚህ እኛ የምንጠቀመው ለምሳሌ ለ social media ስለሆነ social media የሚለው click እናደርጋለን። ነገር ግን ሌሎችም አሉ። ለምሳሌ ለ print አገልግሎት፣ ለ business card ኦች፣ ለትላልቅ ህትመቶች እና በርካታ አማራጮች አሉ። እኛ ግን ለ social media ስለሆነ የምንጠቀመው social media ላይ click እናደርግና next እንለዋለን። Look፣ አሁን እንደዚህ አይነት በርካታ አማራጮች መጥተውልናል። እንደምታያቸው በጣም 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 የሚያማምሩ፣ scroll ባረጋችሁ ቁጥር በርካታ በርካታ ነገሮች ይመጣሉ ማለት ነው። ብዙ አማራጮች አሉን። ስለዚህ እኛ ያው የወደድነውን already ድርጅታችንን በሚገባ ሊያስታውቅልን ይችላል ወይም የድርጅታችን icon ሊሆን ይችላል ብለን የምናስበውን ሎጎ እንመርጣለን። ለምሳሌ ይህንን example ይህንን እንምረጥና edit logo እንለዋለን። አሁን እዚህ ጋር አማራጮች አሉን፣ ማስተካከል የምንችልባቸው በርካታ አማራጮች አሉ። ለምሳሌ ስም ላይ let's say ይህንን ካፒታል እናድርገው ለማስተካከል ያክል ማለት ነው። T ቴክኖሎጂ የሚለው ማነው S the same capital፣ ይህንን ካፒታል እናድርገው፣ sorry፣ S the same T capital አደረግን። አያችሁ እዚህ ጋር S እና T capital አድርገነዋል፣ ተቀይረዋል ማለት ነው። ሌሎቹን ማስተካከል ከፈለግን ለምሳሌ የ font ማስተካከል ካለብን the same ከ brand ኣችን ጋር ወይም ከድርጅታችን ጋር match ሊያደርግ የሚችል ወይ branding ኣችን በሚገባ ሊገልጽልን የሚችል ነገር እዚህ ጋር እንመርጣለን ማለት ነው። ስለዚህ በመረጥነው look አሁን ይሄ አደረግን፣ ቀየርነው። ይሄንን color ኦች ከፈለግንም the same በርካታ color ኦች አሉን። እኛ already ድርጅታችንን በሚገባ ሊገልጽልን ይችላል የምንለውን ሎጎ እናስተካክላለን ማለት ነው። Icon ኦች መቀየር ከፈለግን the same የተለያዩ icon ኦች እዚህ ጋር መጠቀም እንችላለን። Let's say አሁን ቴክኖሎጂ ስለምንጠቀም ይሄንን ወሰድን። ነገር ግን እዚህ ጋር ያሉ icon ኦችም መጠቀም ከፈለግን just we can መጠቀም እንችላለን። Layout ኦችም እንደዚሁ ማስተካከል ካለብን layout ኦችም አማራጮች ይኖሩናል ማለት ነው። ስለዚህ ይህን ካደረግን በኋላ next እንለዋለን። Look, final ይህንን ይመስላል ማለት ነው። ስለዚህ ሎጓችን ተሰርተዋል። ምንድን congratulation on your new logo ይላል። Download your free logos now ይላል። ያው እንደምታዩት ማለት ነው። እዚህ ጋር በነገራችን ላይ በጣም በጣም የሚገርማችሁ ብዙ ስራዎች እንደዚህ በተለይ የ free በነፃ የምናገኛቸው ስራዎች አንዳንዶቹ በጣም በጣም በ watermark እያስገቡ ያስቸግሩናል። አንዳንዶቹ ደግሞ quality ያቸው እጅግ ይወርዳል። እዚህ ጋር ያው እንደምታዩት included in all logo package, high resolution logo with unlimited revisions, Facebook profile image, Facebook cover photo, Instagram profile image, Twitter profile image እንዲህ እንዲህ እያለ በርካታ አማራጮች አሉ እዚህ ጋር ማለት ለምን አገልግሎት እንደምንጠቀምባቸው ማለት ነው። ስለዚህ ልክ እዚህ ጋር profile ይህን ይመስላል። ማን ነው interface ኡ ይህንን ይመስላል። እንደምታዩት በጣም ያምራል። ዩቲዩብ ላይ የምንጠቀም ከሆነ፣ ትዊተር ላይ የምንጠቀም ከሆነ፣ ፌስቡክ ላይ የምንጠቀም ከሆነ ምን ይመስላል የሚለው ያው እዚህ ጋር sample preview ተቀምጧል ማለት ነው። ስለዚህ ይህንን ከወደድነው ምንድነው የምናደርገው? Download እንለዋለን ማለት ነው። ስለዚህ ቀጥታ download ያደረግነው ወደ ኢሜይላችን ይገባል ማለት ነው። እንደምታዩት all done, your logo package and design file have been sent to ኢሜይላችን። ያው እዚህ ጋር የኔ ኢሜይል ስለሆነ ነው። ስለዚህ ወደ ኢሜይላችን ይላካል ማለት ነው። ያው እንደምታዩት created እዚህ ጋር create የሆነ ሎጎ ተቀምጧል ማለት ነው፣ ሰላም ቴክኖሎጂ የሚለው። ስለዚህ ቀጥታ ኢሜይላችን ላይ እንሄድና ያለምንም watermark ይህንን download እናደርገዋለን ማለት ነው። ስለዚህ ይሄ website በጣም ትወዱታላችሁ፣ hatchful.com ማለት ነው። ስለዚህ ሌሎችም እንደዚህ አይነት intro የምትሰሩባቸው እና ሌሎች የቴክኖሎጂ ውጤቶችን tutorial ሰራላችኋለሁ። እናንተም የምትፈልጉት ካለ comment ላይ አስቀምጡልኝ። አመሰግናለሁ። ቻው።